ተመልካቾቻችን በድጋሚ መልካም በዓል ይሁንላችሁ። ያው እንግዲህ ዛሬ በዓለ ልደትን በካፒታል ሆቴል ነው እያከበርን የምንገኘው። አሁን ደግሞ አንድ እንግዳ አለኝ። ከእንግዳዬ ጋር ቆይታ አደርጋለሁ። እሳቸውን እቀበልና ቆይታችን በጋራ እንከታተላለን። መልካም በዓል እንዲሆን ተመኘሁ። ሰላም፣ እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ። እሺ።
በድጋሜ መልካም በዓል እንዲሆንላችሁ እየተመኘው ከእንግዳዬ ከአቶ ውብሸት ኦቶሮ ጋር እገኛለሁኝ። የማህበረ ቅዱሳን ዋና ጸሐፊ ናቸው። እንግዲህ እንግዳችን እዚህ የጋበዝንበት ዋና ምክንያት ማህበረ ቅዱሳን የ14ተኛ ዓመት ጠቅላላ ጉባኤ አዘጋጅቶ ነበረ። በዚህም ሲነሱ የነበሩ ርዕሰ ጉዳዮች ስለ ስልታዊ እቅድ ነበር። እንግዲህ ይህንና ሌሎች አበይት ጉዳዮችን የተመለከተ ቆይታ እናደርጋለን። አብራችሁን ሁኑ። መልካም በዓል፣ መልካም ቆይታ። አቶ ውብሸት እንኳን አደረሰዎት።
እንኳን አብሮ አደረሰ።
መልካም በዓል እንዲሆንልዎት ተመኘው። እንግዲህ ቀደም ሲል እንደገለጽኩት ስለ ስልታዊ እቅዱ እንዲሁም ደግሞ 14ተኛ ዓመት ጠቅላላ ጉባኤ ተካሂዷልና እነዚህና ሌሎችን የተመለከተ ርዕሰ ጉዳዮች አሉን። እሱ ጋር ቆይታ እናደርጋለን። እሺ፣ እስኪ ወደ ጉዳያችን ከመግባታችን በፊት ቤተሰብ ይኖረዎታልና በዓል ላይ ነው የምንገኘው። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት እያከበርን ነው። እንግዲህ ይህ በዓልም የስጦታ በዓልም ነው። ብዙ ስጦታዎች ሰው የሚለዋወጥበት፣ ሰብአ ሰገልም ለጌታችን ለመድኃኒታችን ኢየሱስ ክርስቶስ አማሃ ያቀረቡበት ነው። ከዚህ ጋር ተያይዞ በእርስዎ ቤት በዓለ ልደትን ከክርስቲያናዊ በዓል አከባበር ጋር እንዴት ነው የሚያከብሩት?
እሺ፣ በቅድሚያ እንግዳ አድርጋችሁ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። በቅድሚያ በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ የልደት በዓል እጅግ በልዩ ሁኔታ ከሚከበሩ በኦርቶዶክሳውያን ዘንድ በልዩ ሁኔታ ከሚከበሩ በዓላት ውስጥ አንዱና ዋነኛው ነው። ይህ በዓል እንግዲህ የጥል ግድግዳ የፈረሰበት፣ ሰውና መላእክት በጋራ ያመሰገኑበት ታላቅ በዓል ነው። እንግዲህ የቀደመው አዳም ክብሩን ያጣውን ክብር ዳግም ለማግኘት እድል ያገኘበት ለ5500 ዘመን ጠብቆ ያገኘው ትልቅ በዓል ነውና ቤተክርስቲያናችንም ይህን ታላቅ በዓል በልዩ ሁኔታ እንደምታከብረው ይታወቃል። እንግዲህ በዓሉ ለማክበር ላለፉ 44 ቀናት በጾም በጸሎት ዝግጅት ስታደርግ ቆይታ ነው የልደት በዓልን የምታከብረው እንጂ ልደት በዓል ዕለቱን ብቻ አይደለም የምታከብረው። ለ44 ቀን ያህል ታስባለች። ነቢያት በተስፋ ሲጠብቁ እንደነበር እኛም በዓሉን ለማክበር እንደ ኦርቶዶክስ በዚህ ደረጃ ነው የምናከብረውና እንግዲህ ለቤተክርስቲያናችን ስርዓት ሌሊቱን በቤተክርስቲያን በአገልግሎት በመሳተፍ የምናከብረው በዓል ነውና እንደ ማንኛውም ክርስቲያን በቤተክርስቲያን ሌሊቱን እናሳልፋለን። ከዛ በኋላ በአካባቢያችን ካሉት አቅመ ደካሞች ጋር በጋራ በመሆን ማድረግ ያለብን ነገር አድርገን ከዛ በኋላ በቤት ውስጥ ነው በዓል የምናከብረው። ከቤተሰቦቻችን ጋር ተሰብስበን ነው የምናከብረውና እንግዲህ ይሄ በልዩ ሁኔታ የምናከብረው ታላቅ በዓላችን ነውና ይሄን ይመስላል።
መልካም፣ በጣም ጥሩ አከባበር ነው። እሺ፣ እንግዲህ ወደ ርዕሰ ጉዳያችን እንግባና ባለፈው ወራት ማህበረ ቅዱሳን 14ተኛ ጠቅላላ ጉባኤ አካሂዷል። እንግዲህ በዚህም ጠቅላላ ጉባኤ የማህበሩ አባላት ተሳትፎ ከስልታዊ እቅድ አንጻር ጎልቶ የታየበት ነበርና ይህን እቅድ አፈጻጸም ከግብ ለማድረስ የአባላቱ ሚና ምን ነበር? ከአባላት ውስጥ ምን ይጠበቃል?
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ የማህበረ ቅዱሳን በየ2 ዓመቱ ጠቅላላ ጉባኤውን ያካሂዳል። በመላው ዓለም የሚገኙ ከመዋቅሩ የተወከሉ አባላት ከዋናው ማዕከል ስራ አመራር ጀምሮ ስራ አስፈጻሚ ጨምሮ ከእያንዳንዱ ማዕከል ተወካዮች፣ ከወረዳ ማዕከል ተወካዮች፣ ከግቢ ጉባኤ ተወካዮች የተገኙበት ጠቅላላ ጉባኤ ነው። እንግዲህ በየ2 ዓመት አንድ ጊዜ የሚካሄደውና አጠቃላይ የማህበረ ቅዱሳን ፖሊሲ አውጪ አካል ጠቅላላ አቅጣጫ የሚሰጥ አካል ነው ይሄ ጠቅላላ ጉባኤ ላይ የሚሳተፈውና እንግዲህ ከዚህ በፊት በየ2 ዓመቱ 13 ጊዜ ጠቅላላ ጉባኤ ለማድረግ ተችሏል። የዚህ ዓመትም የ2012 ላይ የሚደረግ ጠቅላላ ነሐሴ ላይ የሚደረግ ጠቅላላ ጉባኤ ነበረ። እንግዲህ በሀገራችን በመላው ዓለም የተከሰተው የኮሮና ቫይረስ ምክንያት በማድረግ በነሐሴ ወር ላይ ጉባኤውን ማድረግ አልተቻለም ነበር። በዛ ምክንያት ከዚህ በፊት ከሚደረገው በተለየ መልኩ የተደረገ ጉባኤ ነው። እንግዲህ ከበሽታው ጋር ተያይዞ ጥንቃቄ ማድረግም ስለሚያስፈልግ በዛ መልኩ በተለየ መልኩ ነው የተካሄደው የዚህ ዓመት ጠቅላላ ጉባኤ በማህበሩ ታሪክ ማለት ነው። ቅድም የጠቀስኳቸው ከ800 በላይ የሚሆኑ ተሳታፊዎች የሚገኙበት በአካል የሚገኙበት ጉባኤ ማድረግ አልተቻለም። በዛ ምክንያት በተወካዮች የተደረገ ነው። በተወካዮች ከሁሉም ማዕከላት የተወከሉ ተወካዮች በአካል የሚገኙበት፣ በመላው ዓለም የሚገኙ መዋቅሩ ላይ ያሉ አካላት ደግሞ በ virtual በ online እንዲሳተፉ የተደረገበት ጉባኤ ነው። እንግዲህ በዚህ ጠቅላላ ጉባኤ ከተያዙ ጉዳዮች ውስጥ አንዱና ዋነኛው ስልታዊ እቅድን በተመለከተ ነው። ማህበሩ ለአራተኛ ዙር ያዘጋጀው ስልታዊ እቅድ ትግበራ ላይ ነው የሚገኘው። የአሁኑ ስልታዊ እቅድ እጅግ ሰፊ፣ ብዙ አጋር አካላትን ድርሻ የሚጠይቅ ስልታዊ እቅድ ነው። በዛም መሰረት ባለፉት 3 ዓመታት ይህን ስልታዊ እቅድ ስንተገብር ስለነበር በዚህ ዓመት የአጋማሽ ዓመት የ6 ዓመት ስልታዊ እቅድ ነው አጽድቀን ከ2010 ዓ.ም ጀምሮ እየተገበርን ያለ ነውና እንግዲህ አጋማሽ ዓመቱ ስለደረሰ ስልታዊ እቅድ አፈጻጸማችን ምን ይመስላል የሚለውን መገምገም፣ የጎደሉ ነገሮችን ማስተካከል፣ በቀጣይ ደግሞ መሻሻል ያሉበትን ማሻሻል ስለሚያስፈልግ የስልታዊ እቅድ ግምገማ አንዱና ዋነኛው አጀንዳ ነበር። በዛም መሰረት የስልታዊ እቅድ አፈጻጸማችን ምን እንደሚመስል በሰፊው ግምገማ ተደርጎ ውይይት ተደርጎበታል። ውይይት ተደርጎ መልካም ጅማሮቹ ተጠናክሮ እንዲቀጥሉ፣ መሻሻል ያለባቸው ጉዳዮችም በቀጣይ ተጠንተው ማሻሻያ እንዲደረግ ውሳኔ ተሰጥቷልና ይህ ስልታዊ እቅድ በዛም መሰረት ሰፊ ተሞክሮ፣ ሰፊ ልምዶችን ከአጋር አካላት ጋር በጋራ ማገልገል የምንችልበትን ሰፊ ሁኔታ አይተናል። ከዛም ውጭ አባላት በቆራጥነት እጅግ ትልቅ ዋጋ በመክፈል አገልግሎት መስጠት ያለባቸው መሆኑም በዚህ ጉባኤ ላይ ታይቷልና ከስልታዊ እቅድ አንጻር እጅግ ሰፊ ውይይት ተደርጎ ጠቃሚ ሀሳቦች ተሰጥተውበት አቅጣጫ ተሰጥቶ በሚቀጥለው በመደበኛው ስራ አመራር ጉባኤ በአጭር ጊዜ ውስጥ የተሰጡ ግብዓቶችን በመጠቀም revision ወይም ደግሞ የማሻሻያ ስራዎችን ሰርቶ በሚቀጥለው ስራ አመራር ጠቅላላ ጉባኤ የሚባል አለ። በየ6 ወሩ የምናደርገው ጉባኤ አለ።
የሚገመገሙበት ማለት ነው። ስልታዊ
የስራ አመራር ጠቅላላ ጉባኤ በየ6 ወር አንድ ጊዜ ይሰበሰባል እና በዛ ላይ ተገኝቶ ይህን ስልታዊ እቅድ የተሻሻለውን አይቶ እንዲያጸድቅ assignment ተሰጥቶ ወይም ደግሞ ተወስኖ ነው ጉባኤው የሄደው። አንዱ ጉዳይና ዋና ጉዳይ በስፋት የተወያየንበት ጉዳይ ይሄ ነው። ሁለተኛ የአመራር እንግዲህ ስራ አመራር በማህበረ ቅዱሳን በየ4 ዓመቱ ለውጥ ይደረጋል በህጉ መሰረት። በዛ መሰረት የአሁኑ ጠቅላላ ጉባኤ የስራ አመራር ለውጥ የሚደረግበት ዓመት በመሆኑ የስራ አመራር አዲስ ምርጫ ተካሂዷል። በዛ መሰረት አዲስ አመራር ለቀጣይ 4 ዓመት የሚያገለግሉ በስራ አመራር አባልነት በ editorial board አገልግሎት የሚመሩና የክዋኔ ኦዲትን የሚመሩ ስራ አመራር ጉባኤዎች ተመርጧል ማለት ነው። ሌሎችም በአስፈጻሚነትም የሚያገለግሉ አባላት በአመራሩ ቀርቦ ጸድቆ ሄዷል ማለት ነው። አንዱ ጉዳይ ይሄ ነው። ሁለተኛው አብረው የታየው የአባላት አገልግሎት የበለጠ መጠናከር እንዳለበት ውሳኔ የተሰጥቶ አቅጣጫ የተሰጠበት ነው። አባላት የበለጠ በችግሮች ውስጥም ቢሆን ባለፉ ዓመታት ያሳለፍነው እጅግ ብዙ ውጣ ውረዶችን ቤተክርስቲያን ያሳለፈችበት፣ በአገልግሎታችን ብዙ ውጣ ውረድ ያጋጠመበት ወቅት ከመሆኑ አንጻር አባላት የበለጠ ከፊት ይልቅ የበለጠ ተግቶ እንዲያገለግሉ የሚያስችሉ ውይይቶች፣ አቅጣጫዎችም የተቀመጡበት ጊዜ ነውና ከአጋር አካላትንም በሰፊው እንድንሰራ አቅጣጫ የተቀመጠበት እና በጣም ብዙ ልምዶች፣ ተሞክሮች፣ አቅጣጫዎች፣ ውሳኔዎች የተሰጡበት ፖሊሲ አውጪ እንደመሆኑ አንጻር ለፖሊሲ አቅጣጫዎች የተቀመጡበት ጉባኤ ነውና በዛ መሰረት 14ተኛው ጉባኤ በነሐሴ ወር ማድረግ ስላልቻል በህዳር ወር ከህዳር 4 ጀምሮ እስከ 6 ባለ ጊዜ በዚህ መልኩ ተደርጎ ተጠቃሏል ማለት ነው።
መልካም። በቀጣይ ማንሳት የምፈልገው ደግሞ እንግዲህ ማህበራችን ማህበረ ቅዱሳን የአገልግሎት ማህበር እንደሆነ ይታወቃል። የምንገኘውም በዓል ላይ ነው። እንግዲህ በዓል ሲመጣ በብዛት የሚታሰበው በቤት ውስጥ ከሚዘጋጁት ነገሮች ሰብሰብ አድርገን የተቸገሩ ወገኖችን አስበን በዓልን የምናከብርበት ነው። ከዚህ በተጨማሪ ቀደም ሲል በተለያዩ መርሃ ግብራትም ሲቀርብ እንደነበረው አዲስ ዓመትም ከዛ በፊትም እንግዲህ ማህበረ ቅዱሳን በተለያዩ ቦታዎች ለተቸገሩ ወገኖች ድጋፍ የሚያደርግበት፣ በዓልን የተመለከተ ድጋፍ የሚያደርግበት ነው እና በወቅቱ በተፈጠሩ በሰሜናችን የሀገራችን ክፍል ላይ በተፈጠረው ችግር ድጋፍ ያደርጋል። አሁንም እያደረገ ነው እና ይህን እስኪ እርስዎ እንዴት ነው የሚያብራሩት?
ጥሩ፣ እንግዲህ ማህበረ ቅዱሳን ባለፉ ዓመታት በተለይ ድጋፍ የሚያስፈልጋቸው፣ በተለያየ ምክንያት ጥቃት የደረሰባቸው፣ ጉዳት የደረሰባቸው አካላትን አንዱ ጉዳዩ አድርጎ እንግዲህ አንዱ ክፍላችን ይሄን ስራ የሚሰራ ክፍል አለን፣ ማስተባበሪያ አለን። የሙያና ማህበራዊ አገልግሎት ማስተባበሪያው አንዱ በስልታዊ እቅዱ የተቀመጠለት ድርሻ ይሄ ነው። ድጋፍ የሚያስፈልጋቸውን አካላት ድጋፍ ማስተባበር የሚል ስለሆነ በዛም መሰረት ባለፉ ዓመታት በተለይም በኦሮሚያ ክልል ብዙ ቦታዎች ላይ በደረሱ ጥቃቶች ምክንያት ጉዳት የደረሰባቸውን አካላት ጊዜያዊ ድጋፎችን በሰፊው እንግዲህ በመላው ዓለም ያሉ ክርስቲያኖች አጋር ተባባሪ አካላት ተባብረው በሰጡን ድጋፍ መሰረት ይሄን ድጋፍ ስናደርግ ነበር። ይህም ብቻ አይደለም፣ በአብነት ትምህርት ቤቶችና ገዳማት ዙሪያም ደግሞ በመደበኛነት ከምናደርገው ድጋፍ ባሻገር ባለፈው ዓመት በተከሰተው በመደበኛነት እንግዲህ ማህበረ ቅዱሳን እንደሚታወቀው በዚህ በገዳማትና በአብነት ትምህርት ቤቶች በየዓመቱ ከ5 ሚሊዮን ብር በላይ መደበኛ ድጋፍ ያደርጋል። ይሄ እንዳለ ሆኖ ባለፈው ዓመት በተከሰተው በኮቪድ በሽታ ምክንያት ደግሞ የበለጠ ለዚህ ተጋላጭ ይሆናሉ። እንቅስቃሴዎች በተገደቡ ቁጥር ወደ ገዳምና አብነት ትምህርት ቤቶች የሚሄዱ ሰዎች ምዕመናን ስለማይኖሩ፣ ድጋፍ ማግኘት ስለማይችሉ ይሄንን በማስመልከት አንድ ፕሮጀክት አድርገን ለገዳማትና ለአብነት ትምህርት ቤቶች ድጋፍ ስናደርግ ነበረ። አሁን ደግሞ በተከሰተው በተለይ በሰሜኑ የሀገራችን ክፍል በተከሰተው ችግር ምክንያት ለችግር የተጋለጡ አካላት አሉ። አብነት ትምህርት ቤቶች፣ ገዳማት የበለጠ ለችግር የተጋለጡ ናቸው። ምክንያቱም በዚህ በትግራይ አካባቢ የሚገኙ ገዳሞቻችን ስንመለከት አብዛኞች የሚገኙት በጣም ከከተማ ርቀው ዋሻዎች ውስጥ ሰው ብዙ የማይደርስባቸው ቦታዎች ውስጥ ነው ያሉት። በዛም ምክንያት ብዙ ጊዜ ድጋፍ ማግኘት የሚችሉበት ሁኔታ የለም። ሁሌም የቀለብ ድጋፍ የሚያስፈልጋቸው ናቸው እነዚህ ቦታዎች ማለት ነው። አብዛኛው ደግሞ ትላልቅ ገዳማት የሚገኙበትም በዚሁ በትግራይ ክልል ነው። ትላልቅ አብነት ትምህርት ቤቶች የሚገኙበት ቦታ ነው። አማራና ትግራይ ክልል ቦታዎች ላይ ነው የሚገኙትና በዛም ምክንያት በዚህም በወቅቱ የተከሰተው ችግር ተጋላጭ ስለሚሆኑ ይሄ ተጋላጭነታቸውን ሁላችንም ድጋፍ ማድረስ ስለሚገባን ማህበረ ቅዱሳን ፕሮጀክት ቀርጾ ድጋፍ ማድረግ የሚችልበት ሁኔታ ላይ እየሰራ ነው ያለው። አሜሪካ ካለው ማዕከላችን ጋር ሆነን የ GoFundMe አዘጋጅተናል። በ GoFundMe ው ድጋፍ ያሰባሰብን ያለን በመላው ኢትዮጵያም ከኢትዮጵያ ውጭም ያሉ ማዕከላት ይሄንን ድጋፍ እንዲያሰባስቡ ተነግሯቸው ሁሉም ድጋፍ ያሰባሰቡ ነው ያሉት። እንግዲህ ከማዕከሉ ጋር በተለይ ትግራይ ክልል ካሉት መቀሌ ማዕከል ነው አሁን ማግኘት የቻልነው። ያው ኢንተርኔቱም ምኑም ተከፍቶ የተገናኘን ውይይት ያደረግን ነው ያለነው። ተደጋጋሚ ውይይቶችን አድርገናል። ማስተባበሪያ ጽሕፈት ቤትም አለን፣ ከእነሱ ጋር ውይይት አድርገናል። የሚቸግረው ነገር ምንድን ነው፣ በምን መልኩ ድጋፍ ማድረግ አለብን የሚሉ ነገሮችን በዝርዝር አይተናል። እያጠናን ነው ያለነው። ድጋፎችን እያዘጋጀ ነው ያለነው። በዛም መሰረት በአስቸኳይ ድጋፎች ለማድረስ ሙከራ ያደረግን ያለነው። በተለያየ መልኩ ወደዚህ ቦታዎች ድጋፍ ለመላክ የሞከርን ያለነው። በአጭር ጊዜ ውስጥ ድጋፉ ይደርሳል እንግዲህ ማለት ነው። ይህም በዓል ስናከብር ብዙዎቻችን በቤታችን ሆነን በደስታ ያከበርን ያለ ነው። በዚሁ ለክርስቲያኖች ማስተላለፍ በመላ ዓለም ላሉት ማስተላለፍ የምፈልገው እኛ ብዙዎቻችን ችግር ደርሶብን ላይሆን ይችላል። በቤታችን በተመቻቸ ሁኔታ ያከበር ሊሆን ይችላል። ባለፉ ዓመታት በኢትዮጵያ በደረሱ ችግሮችና ግጭቶች ምክንያት ብዙዎች ግን ትልቅ ቤት የነበራቸው ቤት አልባ ሆነዋል። ሀብታም የነበሩት የሰው እጅ የሚያዩ ለብዙዎች ዳቦ የሚያድሉ ዛሬ ከሌላው እጅ ዳቦ የሚፈልጉ ተመጽዋች ሆነዋል። ስለዚህ ነገ ማን ምን እንደሚሆን አናቅም።
ስለዚህ ሁላችንም በዓሉን ስናከብር ይሄን ታሳቢ ልናደርግ ይገባናል። የተቸገሩ ወገኖቻችንን እያሰብን እየደገፍን ካልሆነ በስተቀር በዓሉ የምናከብረው በዓላችን ደስታችን ሙሉ ሊሆን አይችልም። የትልቅ ደስታ በዓላችን ነው። በዓላችን ግን የደስታ በዓላችን ሙሉ እንዲሆን ግን የተቸገሩ ወገኖቻችን ልናስብ፣ ልንረዳ፣ ልንደግፍ፣ ካለን ልናካፍል ይገባናል። በእርግጥ ባለፉ ጊዜዎች ባስተላለፍነው መልእክት ያገኘነው ድጋፍ ምላሽ ስንመለከት ያላቸው ሰዎች ብቻ አይደሉም ድጋፍ የሚያደርጉት፣ የሌላቸው ሰዎች ምን ያህል ሊደግፉ እንደሚችሉ አይተናል። በተለይ በኮሮና በሽታ ምክንያት ብዙዎች ገዳማት፣ አብነት ትምህርት ቤቶቻችን ጉዳት ይደርስባቸዋልና ይህንን ድጋፍ አድርጉልን ብለን ባቀረብነው ጥሪ መሰረት ብዙዎች ይዞ የመጡትን ድጋፍ ስንመለከት እጅግ ልብ የሚነካ ነው። ድጋፉ ስለኖራቸው ሳይሆን ልጆቻቸው ከሚበሉት ላይ አካፍለው 1 ኪሎ በሶ ይዞ የመጡ፣ ግማሽ ኪሎ ጨው ይዞ የመጡ እናቶች አሉ። ይሄ ምን ያህል ለመደገፍ ያለን ዝግጁነት፣ ባይኖረንም እንኳን መደገፍ እንችላለን። አብነት ትምህርት ቤቶች ላይ ያሉ ልጆች ክብሪት ይቸግራቸዋል ብለው ክብሪት በቀፎ አድርጎ ይዞ የመጡ ክርስቲያኖች አሉ። ይሄ እንግዲህ ምን ያህል በችግር ውስጥ ሆኖ እያገለገሉ፣ ምን ያህል ሳይኖራቸው ሌሎችን ለመደገፍ ምን ያህል የጣሩ እንደሆነ ነው ያየነውና ይሄ እጅግ ልብ የሚነካ ነው። ስለዚህ ለኢትዮጵያውያን አይነገርም፣ አይመከርም። ድጋፍ አድርጉ ተብሎ ብዙ መነገር አይጠበቅም። ስለዚህ ብዙዎች እኛን ድጋፍ ይፈልጋሉና በዓላችን ስናከብር የበለጠ እንደዚህ የስጦታ በዓል ነው። ቅድም እንደተገለጸው በስጦታ በዓላችን ደግሞ ካለን አካፍለን፣ ሌላው ጾም እያደረ፣ ሌላው ውጭ እያደረ፣ ሌላው ውርጭ እየመታው፣ ሌላ ብርድ እየመታው እኛ ብዙ ብንለብስ ሊሞቀን አይችልም። እኛ ብዙ በተመቻቸ ሁኔታ በዓላችን ብናከብር በዓላችን ሊደምቅ አይችልም። ስለዚህ በዓላችን ሙሉ እንዲሆን የተቸገሩትን በመደገፍ፣ በመርዳት፣ በማሰብ፣ በጸሎትም በመርዳት ሊሆን ይገባልና ከነዚህ ወገኖቻችን ጋር በጋራ እናክብር፣ በሀሳብ ከነሱ ጋር አብረን እንዋል፣ ከተቸገሩት ጋር እንዋል የሚለውን ሀሳብ ለማስተላለፍ ነው የምፈልገው።
መልካም፣ እግዜር ይስጥልን። ያው በእውነት በዓል ሲታሰበው እንግዲህ በየቤታችን ተመልካቾቻችንን በየቤታቸው እንዳዘጋጁት ጠላው ምኑ የተለያየ ነገር ይኖራል። ይህን የሚያጡ ወገኖች ስላሉ እነሱንም እያሰብን ማክበር እንዳለብን፣ ፍቅር የክርስቶስን ፍቅር ያየንበት ነው። እንግዲህ በዓለ ልደቱን ስናስብ ስለ ሰው ፍቅር ሲል ነው ከእመቤታችን ከቅድስት ድንግል ማርያም መወለዱን የምናስብበት ዕለትም ስለሆነ የተቸገሩ ወገኖቻችንን ማሰብ ይገባናል። እርስዎም እንዳነሱት እንግዲህ በመጨረሻ ማስተላለፍ የሚፈልጉትን መልእክት ገልጸዋል። እንኳን አደረሳችሁ የሚሉት ካለ?
ለመላው ክርስቲያን ነው በድጋሚ መልእክት የማስተላለፍ ፈልገው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በመላው ዓለም ያላችሁ፣ እንዲሁም ጊዜያችሁን፣ ገንዘባችሁን፣ ሙያችሁን ሳትሰስቱ ለቤተክርስቲያን አገልግሎት ለሰጣችሁ ለማህበረ ቅዱሳን አገልጋዮች፣ በተለይ በየወረዳው፣ በየአጥቢያው፣ በየገጠሩ ያላችሁ ሙሉ ደሞዛችሁን ለቤተክርስቲያን አገልግሎት እንዲውል ያደረጋችሁ ወንድሞቻችን እህቶቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይሄ አገልግሎታችን ታላቅ ዋጋ ያለው አገልግሎት ነውና፣ ዋጋችን ትልቅ ነውና በጀመርነው አገልግሎት የበለጠ ተጠናክረን እንድንቀጥል፣ በዓሉን ስናስብም ደግሞ ለመላው ክርስቲያኖች ሌሎችን ቅድም እንደጠቀስ ነው ሌሎችን በጋራ አድርገን በየጎረቤቶቻችን የተቸገሩ ይኖራሉ። ሩቅ ያለው ብቻ አይደለም። በየሰፈራችን በየአካባቢያችን የተቸገረ ይኖራል። ሁላችን ጎረቤቶቻችን ብንመለከት ጾም የሚውል ሰው፣ ተቸግሮ የሚውል ሰው የለምና ይሄንንም እያደረግን እንድናከብር፣ በዓሉ ሙሉ እንዲሆን፣ ቤተክርስቲያናችን በብዙ ፈተና ውስጥ ነው ያለችውና ይህን ፈተና እንዲያሳልፍልን በጸሎት እየተጋን በጋራ ሆነን በፍቅር ሆነን ከመለያየት፣ ብዙ የሚያለያዩ ጉዳዮች፣ ብዙ የሚያጋጩ ጉዳዮች ይኖራሉ። ከግጭት ከመለያየት ወጥተን እንግዲህ ይሄ ጥል የፈረሰበት አንድነት የመጣበት በዓል ነው የምናከብረው እና ጌታችን በፍቅር ተስቦ ከሰማይ ከጽርሐ አርያም ወደ ምድር ወርዶ በከብቶች በረት የተወለደበት በዓል ነው። እኛም ጥሉን፣ ግጭቱን፣ መለያየቱን የሚያለያይ ብዙ ነገር ቢኖርም እሱን ትተን በጋራ ሆነን በፍቅር ሆነን በዓሉን ብናከብር የበዓሉን በረከት እናገኛለን እና በዚሁ በጋራ እንድናከብር ለማለት ነው።
በአንድ ላይ በፍቅር
እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ።
አመሰግናለሁ። ጊዜዎትን እንግዲህ በበዓሉም እኛ ጋር ሆነው ይህን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ለማክበር እኛ ጋር ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። ያው እንግዲህ ብሮድካስት ክፍላችን አንደኛ ዓመት የቆይታ ጊዜውን አክብሯል። እስኪ ከዚህ ጋር ተያይዞ ማመስገን የሚፈልጉት ካለ ስለ ቆይታ ጊዜውን።
መልካም። በእውነት በእግዚአብሔር ፍቃድ የ4 ሰዓት ቴሌቪዥን ስርጭት ከጀመርን አንደኛ ዓመታችን ታህሳስ 5 ሞልቷል። እንግዲህ በጣም በብዙ ውጣ ውረዶች ነው የብሮድካስት አገልግሎት እዚህ የደረሰውና ይሄ ላደረገልን አምላካችን በቅድሚያ ምስጋና ማቅረብ ፈልጋለሁ። ከዛ ባሻገርም ባለፈው ዓመት የብሮድካስት ክፍላችን የሚያስፈልጉትን ግብዓቶች ለማሟላት ድጋፍ ስናሰባስብ ነበር፣ በዚህ በኮቪድ ዘመን ማለት ነው። በዛም መሰረት ብዙዎች ምላሻቸውን ሰጥተውናል። በጎ የሆነ ምላሽ ሰጥተውናል። በሰጡን ምላሽን መሰረት ስቱዲያችን ገንብተናል። እንግዲህ በጣም ጥሩ ስቱዲዮ ገንብተናል። እንግዲህ ለምእመናን የሚታይ ይሆናል። እንግዲህ በዝርዝር ተቀርጾ የሚተላለፍ ይሆናል ብዬ አስባለሁ።
አዎ፣ በቅርቡ እንግዲህ ይታያል እሱ።
አዎ ይታያልና በዚህ በሰጣችሁን ድጋፍ መልካም የሆነውን ስቱዲዮ ገንብተናልና እንግዲህ ሚዲያችን የ24 ሰዓት ብንጀምርም በጣም ብዙ ጉድለቶችና ክፍተቶች ያሉበት፣ አገልጋዮቻችን እጅግ በጣም በትጋት ቀንና ማታ ሰባቱን ቀን የሚያገለግሉበት ሚዲያ ነውና በእውነት ይህን በዓል ስናከብር ለብሮድካስት ቡድኑ፣ ብሮድካስት ላይ ለሚያገለግሉ ወንድሞችና እህቶቼ እጅግ ያለኝን ትልቅ አክብሮት በመግለጽ እንኳን ለበዓሉ አደረሳችሁ፣ እንኳን ለአንደኛ ዓመት በዓላችንም በሰላም አደረሰን ለማለት ፈልጋለሁ። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። መርሃ ግብራችን ከመጨረሳችን በፊት እንግዲህ ፊት ለፊታችን ህብስት አለ። እሱን ይባርኩልንና የበዓላችን የመርሃ ግብራችን ፍጻሜ የምናደርግ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት።
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን።
ይህ በየቤታችሁ ሆናችሁ ይህም በዓል የምትከታተሉ ሁሉ በእናንተ በቤታችሁ ስጋው፣ ጠጁ፣ ብዙ ነገሩ እንዳሉ ተስፋ እናደርጋለን። እኛ ደግሞ እዚህ ትልቅ ህብስት አቅርበናል። ይህን ህብስት እኛና የካሜራ ባለሙያዎቻችን የምንጋበዝ ይሆናል። ከመርሃ ግብራችን ተመልሰን እንመጣለን። መልካም በዓል፣ መልካም ጊዜ እንዲሆን ተመኘሁ።
ጌታ ተወለደ በቤተልሔም፣ ደስታችን፣ ቅድመ ዓለም ንጉሥ አምላክ ዘላለም፣ ደስታችን፣ የተወለደው ከድንግል ማርያም፣ ደስታችን፣ ዓለምን ለማዳን ለመስጠት ሰላም፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ ሰብአ ሰገል መጡ ሊሰግዱ በሙሉ፣ ደስታችን፣ የእስራኤል ንጉሥ ወዴት ነው እያሉ፣ ደስታችን፣ ኮከቡን መራቸው ጌታ ወዳለበት፣ ደስታችን፣ ሕፃኑን ከእናቱ ከማርያም ጋር አዩት፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ ለዓለም ፈጣሪ ወድቀው ሰገዱለት፣ ደስታችን፣ ለክብር ያመጡትን ሳጥኑን ከፈቱት፣ ደስታችን።
በነገራችን ላይ ተመልካቾቻችን እንግዲህ ይህን በዓል እያከበርን የምንገኘው በካፒታል ሆቴልና ስፓ ነው። ይህንንም እንድናከብር ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። ከዛ በተጨማሪ ሌሎች ማመስገን የምንፈልጋቸው አካላት አሉ። ይህ መርሃ ግብር ያማረ የሰመረ እንዲሆን በሀሳብ፣ በቁሳቁስ፣ በተለያዩ ነገር ድጋፍ ያደረጉልን አካላቶችን እናመሰግናለን። እንዲህ አምሮብኝ እንድታይ ያደረገ የሀገር ልብስ ያቀረበልን ይድነቅ የጥበብ የሀገር ልብስ ጥበብ ቤት ነው።
አቶ መላኩ ይባላሉ። እሳቸውን እጅግ አድርገን እናመሰግናለን። እግዚአብሔር ስራቸውን ይባርክላቸው፣ ለፍሬ ለውጤት ያድርግላቸው። አድራሻ ሽሮ ሜዳ ይገኛሉ። እዚህ ጥበብ ቤት እየሄዳችሁ ለሰርግ፣ ለተለያዩ ለልደት፣ ለበዓላት ማሰራት ማዘዝ ለምትፈልጉ በስልክ ቁጥራቸው 0911 63 12 28 እየደወላችሁ ማሰራት ትችላላችሁ። ለእኛም ድጋፍ ስላደረጉልን እጅግ አድርገን እናመሰግናለን። ሌላው ደግሞ ይህ የምታዩትን decor ያማረ እንዲሆን፣ ለእናንተ ለተመልካቾቻችን ውብ እንዲሆን ያደረገልንን አጋፋሪ ዲኮርን እጅግ አድርገን እናመሰግናለን። በሰርግ ዝግጅት ላይ ይታወቃል። በሰርግ ዝግጅት በማማከር እንዲሁም ደግሞ የሰርግ ዝግጅቶችን በህይወታችሁ ሰርጋችሁ ከሰርግ በፊትና ከሰርግ በኋላ ያለውን ህይወታችሁን ያማረ እንዲሆን በማማከርም ሆነ የሰርግ ዝግጅቱን ሲያዘጋጅም ደግሞ አጋፋሪ ጥሩ ዝግጅት ያደርጋል። ለእኛም ይህንን decor እንዲህ በአማረ መልኩ አዘጋጅቶልናል። አድራሻ ቦሌ መድኃኔዓለም ቴሌ ፊት ለፊት አለም ደሱ ህንፃ አንደኛ ፎቅ ላይ ይገኛል። ይህንንም በስልክ ቁጥሩ የተለያዩ ነገሮችን ማማከር፣ እንግዲህ ዘመነ መራዊ ላይ እንገኛለን። የጌታችን ልደት አክብረናል። ከዛ በዓለ ጥምቀቱን እናከብራለን። በዚህ ጊዜ ብዙ ሰርጎችም ይከናወናሉ። ስለዚህ በሰርጋችሁ ማማከር የምትፈልጉትን ነገር በሙሉ ደውላችሁ ለመገናኘት የምትፈልጉ 0911 2403 41፣ በተጨማሪ 0911 97 82 44። አጋፋሪ ሰርገውን አሳማሪ ነውና ሰርጋችሁን ያሳምርላችኋል። ለእኛም ይህንን decor ስላሳመረልን እጅግ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ አገልግሎቱን ይባርክለት። አቶ ውብሸት እንግዲህ ጊዜውን ስለሰጡን እኛ ጋር ስለቆዩ እጅግ አድርገን እናመሰግናለን። ስለተጋበዙልን ፈቃደኛ ሆነውም እዚህ ስለተገኙ እግዜር ይስጥልን።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልን። መልካም በዓል።
አሜን ለሁላችን።